ሰላም ሰላም፣ ውድና የተከበራችሁ ጓደኞች እንዴት ናችሁ? ሁሉ ሰላም ነው ወይ? እኔ ጋር ሁሉ ሰላም ነው። ሙሉ አለም ነኝ። ለማታውቁ ካላችሁ ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም የደወል ምልክቷን በመጫን ሁሌ እኔ የምለቃቸው ቪዲዮዎች ለእናንተ ይደርሳሉ ማለት ነው። በዚህ አጋጣሚ በጣም ብዙ በጣም ብዙ ሙስሊም እህቶቼ ወንድሞቼ እዚህ ቻናል ላይ ያላችሁ ለእናንተ እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ ለማለት እፈልጋለሁ። በዚህ አጋጣሚ ዛሬ ደግሞ አንድ አጭር የፍቅር ታሪክ ይዤላችሁ መጥቻለሁ። ካነበብኩት እውነተኛ ታሪክ ነው። እንግዲህ እውነተኛ ታሪክ ነው፣ እንማርበታለን ብዬ ስላሰብኩ share ላድርግላችሁ ፈልጊያለሁ። ያው እንደምታውቁት በዚህ ቻናል የፍቅር ስነ ጽሁፎች፣ ስለ ፍቅር ነው በዚህ ቻናል የምለቀውና እንደምትወዱት ተስፋ አድርጋለሁ። በአንድ ወቅት ሁለት እጅግ የሚዋደዱ ፍቅረኛሞች ነበሩ። በፍቅራቸው ሙሉ አካባቢው ይቀናባቸዋል። ከዕለታት አንድ ቀን አንድ ሆቴል ልጅቷ በድንገት ከሌላ ወንድ ጋር ትታያለች። በዛን ሰዓት የሆነ ሰው ደውሎ እና የፍቅረኛህን ቅሌት ተመልከት ብሎ ይነግረዋል። ልጁም ካለበት በፍጥነት ሲመጣ ክፍል ይዘው ገብተዋል። ግባ ወደ ተባለበት ክፍል ቀርቦ ሲያዳምጥ ከውስጥ ይሳሳቃሉ። እስከ መጨረሻው የመታገስ አቅም አልነበረውም። በእኔ ላይ ሌላ ወንድ ሲል ይናደዳል። በዛ አጋጣሚ የእሷ ጓደኛ የሆነችው ልታጥናናው ትቀርባለች። እሱም አጋጣሚውን በመጠቀም እንደውም ላስቀናት በሚል እሷ በምትታይበት ቦታ ጓደኛዋን እየወሰደ ያዝናናታል። እንደ ፍቅረኛ አድርጎ ለሰው ያወራል። ከወር በኋላ ፍቅረኛው ሞተች። በዛን ጊዜ በእናቱ በኩል አንድ ደብዳቤ አስቀምጣለት ነበር። እሱ የኔ ግፍ ነው ብሎ በቀብር ስርዓቷ ላይ እንኳን አልተገኘም። እናትየውም ባለበት ሂደው የልጇን አደራ የሆነውን ደብዳቤ ሰጠችው። ደብዳቤው ይህንን ይላል። ውዴ የኔ ፍቅር፣ አንተ አዝነክብኛል፣ እኔ ግን ተደስቻለሁ። ያንን ቀን ሆቴል ደውዬ እንድትመጣ ያደረግኩት እኔ ነኝ። በዛ ክፍል ውስጥ ምንም አልተፈጠረም። አንተ በእኔ ተናደክ ወደ ሌላ ሴት እንድትሄድ የሰራሁት ድራማ ነበር። በሀዘንህ ሰዓት ያጥናናችህ ጓደኛዬ እኔ ያልኳት ይህ እሷ በጣም ትወድካለች። እንድትተዋት አንተ እኔን ለማስቀናት ፍቅር ስትሰጣት ሳይ እኔ እደሰት ነበር። ያንን ፍቅር ከልብህ አድርገው። ደስታህን አይቼ በመሞቴ እድለኛ ነኝ። ቢያንስ ብቻህን አልተውኩህም። ይህንን ያደረግኩት ዶክተር ባለብኝ ካንሰር ምክንያት ለመሞት ቢበዛ 30 ቀን ብቻ እንደቀረኝ ስለነገረኝ ነው ይላል። እንግዲህ ፍቅር ማለት አብሮ ላሉት አብረው ፍቅር ማለት እንግዲህ እንደኔ ፍቅር ማለት አብሮ ላሉት ብቻ ሳይሆን ትተውትም ለሚሄዱት ደስታ መጨነቅ ነው ብዬ አስባለሁ። ታሪኩ እንግዲህ እንደተረዳችሁትና ምን ያህል የምንወደውን ሰው ያ ሰው መጥፎ ነገር እንዲያጋጥመው ሳይሆን ጥሩ ነገር እንዲያጋጥመው መመኘት ነው። የምትወዱት ሰው የእናንተ ካልሆነ ያ ሰው ባለበት ደስተኛ እንዲሆንና መልካም ነገር እንዲያጋጥምለት መመኘት በጣም ትልቅ ነገር ነው ብዬ አስባለሁ። እንደኔ እንደናንተ።